ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለስሉስ ቅዱስ አብ ወልድ ወመንፈስ ቅዱስ ወርሃዊ መታሰቢያ በዓል እንዲሁም ለስብከተ ነቢያትና ለአበው ጻድቃን አባ ዳንኤል ወአባ ማቴዎስ ዓመታዊ በዓል በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብከት። ይህች ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊት ስብከት ትባላለች። ስብከት ማለት በቁሙ የምስራች አዲስ ዜና መንገርን የሚመለከት ሲሆን ዋናው ምስጢር ግን ከነገረ ድህነት ወይም ከመዳን ትምህርት ጋርም የተገናኘ ነው። በዚህ ዕለት ወይም በዚህ ሳምንት ሁሉም ነቢያት ከነ ትንቢታቸው ይታሰባሉ። ዘመነ ስብከትም ከታኅሳስ 7 እስከ 13 ያለውን ይይዛል። ይህስ እንደምን ነው ቢሉ እግዚአብሔር አዳምን በሰባት ሀብታት አክብሮ በገነት ቢያኖረው አትብላ የተባለውን ዕፀ በለስ በላ። በዚህም ከፈጣሪው ተጣልቶ በሞተ ሥጋ ሞተ ነፍሰ በረደተ መቃብር ረደተ ገሃነም ተፈረደበት። በኋላ ግን ንስሐ ስለገባ ከ5 ቀን ተኩል ወይም 5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ኪዳንን ሰጠው። ከዚያ በኋላ ለ5500 ዘመናት ጊዜ ወደ ታች ይቆጠርም ጀመር። ስለ እግዚአብሔር ሰው መሆንና ዓለምን ማዳንም ትንቢት ይነገር፣ ሱባኤ ይቆጠር፣ ምሳሌም ይመሰል ነበር። ከአዳም እስከ ሙሴ ወይም የዘመነ አበው ምሳሌያት ይበዛሉ። ከሙሴ እስከ ዳዊት ወይም ዘመነ መሳፍንት ምሳሌያቱ እየጎሉ መጥተዋል። ከልበ አምላክ ቅዱስ ዳዊት እስከ ቅዱስ ሚልክያስ ድረስ ወይም በዘመነ ነቢያት ወይም በዘመነ ነገሥት ግን ትንቢቶች ስለ ክርስቶስና ስለ ማደሪያ እናቱ እንደ ጎርፍ ፈሰዋል። ነቢያትም የመሲሁን መምጣት እየጠበቁ በጾም በጸሎትና በትህርምት ኖረዋል። እንባቸውንም አፍሰው ቅድመ እግዚአብሔር ደርሶላቸዋል። መድህን ክርስቶስም ተወልዶ አድኗቸዋል። ነቢይ ማለት በቁሙ ኃላፊያትን ወይም አልፎ የተሰወረውን ምስጢር፣ መጻያትን ወይም ለወደፊት የሚሆነውን የሚያውቅ ሰው ማለት ነው። ሀብተ ትንቢት የእግዚአብሔር የባህሪ ገንዘቡ ሲሆን እርሱ ለወደደው በጸጋ ይሰጠዋል። እነዚህም ከጌታ ሀብተ ትንቢት የተሰጣቸው አባቶችና እናቶች ቅዱሳን ነቢያት በመባል ይታወቃሉ። ዘመነ ነቢያት ተብሎ የሚታወቀው ብሉይ ኪዳን ቢሆንም እስከ ምጽአት ድረስ ጸጋውን እግዚአብሔር ለፈቀደላቸው አይነሳቸውም። በሐዋርያት መካከልም ቅዱስ አጋቦስን የመሰሉ ነቢያት ነበሩ። የሐዋርያት ሥራ ምዕራፍ 11 ከቁጥር 27። ቅዱሳን ነቢያት ከእግዚአብሔር እየተላኩ ሰውን ከፈጣሪው እንዲታረቅ ይመክራሉ፣ ይገስጻሉ። ከበጎ ሃይማኖታቸውና ንጽሕናቸው የተነሳም እግዚአብሔርን በተለየ አርአያና አምሳለ አይተውታል። እስመ በአንጽሖ መንፈስ ረወ ነቢያተ ለእግዚአብሔር ወተናጸሩ ገጸ በገጸ እንዳለ አባ ሕርያቆስ ቅዳሴ ማርያም። የብዙ ነቢያት ፍጻሜያቸው መከራን መቀበል ነው። እውነትን ስለተናገሩ አንዳንዶቹም በእሳት፣ አንዳንዶቹም በሰይፍ፣ አንዳንዶቹም በመጋዝ ተፈትነዋል። ሌሎቹ ለአናብስት ሲጣሉ፣ ቀሪዎቹ ደግሞ በድንጋይ ተወግረዋል። ስለዚህም መከራቸው ለቤተ ክርስቲያን መሰረት ተብሏል። ጌታም ለደቀ መዛሙርቱ ሌሎች ደከሙ፣ እናንተ በድካማቸው ገባችሁ ብሎ የነቢያትን መከራ ተናግሯል። የዮሐንስ ወንጌል ምዕራፍ 4 ከቁጥር 36። ነቢያት ጌታችን ኢየሱስ ክርስቶስና ድንግል እናቱን ለማየት ብዙ ጥረዋል ሽተዋልም። ብዙ ነቢያትና ጻድቃን እናንተ የምታዩትን ሊያዩ ሹ እንዳለ ጌታ በወንጌል የማቴዎስ ወንጌል ምዕራፍ 13 ከቁጥር 16፣ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 10። ዛሬ ግን በሰማያት ጸጋ በዝቶላቸው ክብር ተሰጧቸው ሐሴትን ያደርጋሉ። ቅዱሳን ነቢያት በዋነኛነት 15ቱ አበው ነቢያት፣ አራቱ አበይት ነቢያት፣ 12ቱ ደቂቅ ነቢያትና ካልአን ነቢያት ተብለው በአራት ይከፈላሉ። 15ቱ አበው ነቢያት ማለት ቅዱስ አዳም አባታችን፣ ሴት፣ ሄኖስ፣ ቃይናን፣ መላልኤል፣ ያሬድ፣ ሄኖክ፣ ማቶሳላ፣ ላሜህ፣ ኖህ፣ አብርሃም፣ ይስሐቅ፣ ያዕቆብ፣ ሙሴና ሳሙኤል ናቸው። አራቱ አበይት ነቢያት የሚባሉት ደግሞ ቅዱስ ኢሳይያስ ልዑል ቃል፣ ቅዱስ ኤርምያስ፣ ቅዱስ ሕዝቅኤልና ቅዱስ ዳንኤል ናቸው። 12ቱ ደቂቅ ነቢያት ደግሞ ቅዱስ ሆሴኤ፣ አሞጽ፣ ሚክያስ፣ ዮናስ፣ ናሆም፣ አብድዩ፣ ሶፎንያስ፣ ሐጌ፣ ኢዩኤል፣ ዕንባቆም፣ ዘካርያስና ሚልክያስ ናቸው። ካልአን ነቢያት ደግሞ ኢያሱ፣ ሶምሶን፣ ዩፍታሄ፣ ጌዴዋን፣ ዳዊት፣ ሰለሞን፣ ኤልያስና ኤልሳ ሌሎችም ናቸው። ነቢያት በከተማም ይከፈላሉ። የይሁዳ ወይም ኢየሩሳሌም፣ የሰማርያ እስራኤልና የባቢሎን በምርኮ ጊዜ ተብለው ይጠራሉ። በዘመነ አከፋፈል ደግሞ ከአዳም እስከ ዮሴፍ የዘመነ አበው ነቢያት፣ ከሊቀ ነቢያት ሙሴ እስከ ነቢዩ ሳሙኤል የዘመነ መሳፍንት ነቢያት፣ ከቅዱስ ዳዊት እስከ ዘሩባቤል ያሉት የዘመነ ነገሥት ነቢያት፣ ከዘሩባቤል ዕረፍት እስከ መጥመቁ ዮሐንስ ያሉት ደግሞ የዘመነ ካህናት ነቢያት ይባላሉ። ታላቁ አባ ዳንኤል። ይህ ቅዱስ አባት ስም አጠራሩ ክቡር ነው። በሁሉ ነገሩ የተቀደሰ የገዳማውያን መብራትም ነው። ከተረፈ ንጹሕ ሕይወቱ ጣዕመ መንግሥተ ሰማያትን አይቷልና። አባ ዳንኤል በትውልድ ግብፃዊ ሲሆን ዓለምን ንቆ መንኖ ገዳም የገባው ገና በወጣትነቱ ነው። ጊዜውም ዘመነ ጻድቃን በ5ኛው መቶ ክፍለ ዘመን ነበር። በገዳመ አስቄጥስና በደብረ ሲሃት ይታወቃል። ታላቋ መካነ ቅዱሳን ገዳም ሲሃተ ዛሬም ድረስ በስሙ የምትጠራ ሲሆን ለዚህም ምክንያቱ እጅግ ለብዙ ዘመናት በውስጧ ተጋድሎ ፍሬ ስላፈራባት ደቀ መዛሙርትን በቅድስና ስለወለደባት ነው። ስለዚህም ዛሬም ድረስ አባ ዳንኤል ዘደብረ ሲሃት ተብሎ ሲጠራ ይኖራል። ሌላኛው ስሙ ደግሞ ዘገዳመ አስቄጥስ ይሰኛል። ገዳመ አስቄጥስ የታላቁ ቅዱስ መቃርስ ርስት ሲሆን በዓለም በስፋትም ብዙ ቅዱሳንን በማፍራትም አንደኛ የሆነ ገዳም ነው። በዚህ ገዳም ላይ አባ ምኔት ሁነው የሚሾሙ አበው ሁሌም የብቃት ማዕረግ ላይ የደረሱ ሲሆኑ ክብራቸው ከፓትርያርክ በላይ ነው። አባ ዳንኤልም ከብዙ የቅድስና ዓመታት በኋላ በአስቄጥስ ገዳም አባ ምኔት ሆኖ ተሹሞ እልፍ አላፍ መነኮሳትን በጽድቅ መንገድ መርቷል። ቅዱሱ ከትጋቱም የተነሳ ለምግብና ለእንቅልፍ ጊዜ አልነበረውም። ቀን ቀን መነኮሳቱን ሲያናዝዝ፣ ድውያንን ሲፈውስ፣ ስርዓተ ገዳምን ሲቆጣጠር ይውላል። ልክ ሲመሽ ጭው ወዳለውና ስውራን ወደሚገኙበት በረሃ ይወጣል። በዚያም ሙሉውን ሌሊት የተሰወሩ አባቶችን ሲፈልግ ያድር ነበረ። በዚያም ምክንያት የብዙ ስውራን ገድል የጻፈ ሲሆን ባረፉ ጊዜም ገንዞ በመቅበር በረከታቸውን ተሳትፏል። ታላቅ ሙያንም ፈጽሟል። እርሱ ገንዞ ቀብሮ ዜናቸውን ከጻፈላቸው ስውራን ቅዱሳንም እንደ አብነት እስራኤላዊቷን ቅድስት ዓመተ ክርስቶስን ለ38 ዓመት ራቁቷን በስውር የኖረች እና ቅድስት በጥሪቃ ንግስትን መንግስቷን ትታ በስውር የኖረች እናት መጥቀስ እንችላለን። ከዚህ ባለፈም አባ ዳንኤል በሰው ዘንድ የተናቁትንም ማክበር ያውቅበታል። ለምሳሌ በሴቶች ገዳም እብድ ናት ተብላ በበር የተጣለችውን ቅድስት አኒሲማን በእስክንድሪያ ከተማ ሊቀ ጳጳሳቱ ሳይቀር እብድ ነው ብለው የናቁትን ቅዱስ ምርሃካን እብድ ሳይሆኑ ራሳቸውን የሰወሩ ቅዱሳን መሆናቸውን ገልጧል።
አባ ዳንኤል ሐዋርያዊም ነበረ። በጊዜው ጦማር ሊዮን የሚባል የኑፋቄ ደብዳቤ ይላክ ነበርና ለዚህ ኬልቄዶናዊ ኑፋቄ በትጋት ምላሽ ይሰጥ ነበረ። አንድ ቀንም በንጉሥ ትእዛዝ ኑፋቄው በርሱ ገዳም ሊነበብ ሲል ቅዱስ ከወታደሩ ቀምቶ ስለቀደደው ለሞት እስኪደርስ ደብድቦታል። ጻድቁ አባ ዳንኤል አንዴ አውሎጊስ የሚባል ድሃ ድንጋይ ጠርቦ እንግዳ ሲቀበል ተመልክቶ ጌታ ሆይ ይሄንን ደግ ሰው ለምን ድሃ አደረግከው ሲል በፈጣሪ ስራ ገባ። ጌታም እንደ ወትሮ በገሃድ ተገልጦ በነፍስህ ትወሰወሳለህ አለው። አዎ ጌታዬ ስላለው ጌታችን ለአውሎጊስ ሀብትን ሰጠው። ግን ወዲያው የጦር አለቃና ጨካኝ ሰው ሆነ። ጻድቁ ወሬውንም ሰምቶ ሊጠይቅ ቢሄድ የአውሎጊስ ወታደሮች ደበደቡት። ጌታችንም አባ ዳንኤልን ወደ ፍርድ ዙፋኑ አቅርቦ ወዳጄን መልስልኝ አለው። እመብርሃን ግን ቀርባ የልጇን እግር ሳመች። ልጄ ሆይ ማር አለችው። ጌታም እሺ ብሎ ጻድቁን ወደ ባቱ አውሎጊስን ወደ ቀደመ ግብሩ መለሳቸው። የአባ ዳንኤል ድንቁ ብዙ ነው። ሌላው ቢቀር ሽፍታ አባ ዳንኤልን መስሎ ወደ ድናግል ገዳም ሊዘርፍ በማታለል ገባ። ድናግሉም ጻድቁ መስሏቸው እግሩን አጥበው ዓይነ ስውሯን ቢቀቧት ዓይኗ በርቷል። ሽፍታውም ደንግጦ ንስሐ ገብቷል። አባ ዳንኤል ግን ተጋድሎውን ፈጽሞ በዚች ቀን አርፏል። ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። አባ ማቴዎስ ገዳማዊ። ጻድቁ ከታላቁ ቅዱስ ጳኩሚስ የመንፈስ ልጆች አንዱ ሲሆን የበረሃ ኮከቦች ከሚባሉት አንዱ ነው። ብዙ ደቀ መዛሙርትን ያፈራ፣ ከግሩማን አራዊት ጋር የኖረ፣ ብዙ ታምራትን የሰራ፣ ንዛዜ ሕዙናን የሆነ አባት ነው። ዛሬ እረፍቱ ነው። የአባቶቻችን በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። ይህን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፍቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 20። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ ጌታዬ ፍቅር እኮ ዓለምን ያስንቃል።